እንኳንም ኦርቶዶክስ ሆንኩ መድኃኒዓለምን።
ትላንት ደብተራዎቹ አልተቻሉም። ከተረት መጽሐፋቸው እየገለጡ ዓለምን አስደመሙ እኮ።
ምን ሆኜ ነው ጴንጤ ነበርኩ እስካሁን ድረስ።
ከዓመታት በፊት ስለ ጨረቃ ግርዶሽ ሲናገሩ በርካቶች ተሳልቀውባቸው ነበር። ትናንት ግን እነዚያ የተሳለቁባቸው ሰዎች አንገታቸውን አስደፍተዋቸዋል።
ሰላም ጤና ይስጥልኝ የተከበራችሁ የኢኦቲ ሪአክት ቤተሰቦች ደምቃችሁልኝ በአዲስ በአስተማሪ ተመልሼ መጣሁ። እንኳንም ሊቀ መላኩ የቅዱስ ሩፋኤል ዓመታዊ ክብረ በዓል በሰላም በጤና በፍቅር አደረሳችሁ ያልኩኝ፣ በዚህ ቪዲዮ የምንመለከተው የትናንትናው ጨረቃ አስመልክቶ የወጡ የሚገኙ መረጃዎች አሉ። እሱን የምንመለከት ነው የሚሆነው። እንደዚሁም ደግሞ ዛሬ ታላቁ መልአክ የቅዱስ ሩፋኤል ዓመታዊ ክብረ በዓል በምን አይነት መንገድ ተከበረ፣ የት የት የሚለው ነገር የምንመለከት ነው የሚሆነው። Comment ላይ የገባችሁ ቅዱስ ሩፋኤል አባቴ፣ ቅዱስ ሩፋኤል አባቴ ያላችሁ መጻፋችሁን እንዳትረሱ። እስቲ ከነዚህ ቪዲዮዎች እንጀምር።
ሩፋኤል ሆይ ደጅ መጥቻለሁ ተባርኬያለሁ። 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 ደጅ መጥቻለሁ ተባርኬያለሁ። ደጅ መጥቻለሁ ተባርኬያለሁ። ጠጥቼ ተባርኬያለሁ። ታምር አይቻለሁ ተባርኬያለሁ። ተዳብሼ ተባርኬያለሁ። ታምር አይቻለሁ ተባርኬያለሁ። ደጁ መጥተናል ተባርከናል። ደጁ መጥተናል ተባርከናል። ደጁ መጥተናል ተባርከናል። ደጁ መጥተናል ተባርከናል። ተባርከናል ተባርከናል። መስቀሉን ተሳልመናል። መዝሙሩን ዘምረናል። ንግሡን በዓል አክብረናል። ደጅ መጥተናል ተባርከናል። ደጁ መጥተናል ተባርከናል። እንዲሁ እንዳለን እንዳለን መላኩ ባርከን። እንዲሁ እንዳለን እንዳለን መላኩ ባርከን። ባርከን የዛሬ ዓመት ሰላም
ተአምር ተሰራ፣ ተአምር ተሰራ። እነሆ በደብረ ብርሃን ከተማ ውስጥ ፈለገ ዮርዳኖስ የቅዱስ ሩፋኤል ቤተክርስቲያን ማለት ነው። ጠጠር መጣያ ሳይገኝ በዛሬው ቀን በደመቀ ሁኔታ በዓሉ እየተከበረ ይገኛል። መልካም አዲስ ዓመት ይሁንላችሁ። Comment ላይ የገባችሁ ቅዱስ ሩፋኤል ለዓመቱ በሰላም አድርሰኝ ያላችሁ comment ኡን አጨናንቁልን። እነሆ ለመላው ኦርቶዶክስ ተዋሕዶ ልጆች እንዲደርስ ደግሞ ይህንን ቪዲዮ አብዝታችሁ copy link፣ አብዝታችሁ share ማድረጉ እንዳይረሳ። እንኳን አደረሳችሁ። መልካም በዓል ይሁንላችሁ። ቅዱስ ሩፋኤል ለዓመቱ በሰላም ያድርሳችሁ።
ሩፋኤል ብዬ ስጠራ ምስጢሬን ሁሉ ሳወራ ትላንት የረዳኝ ጸሎት ዛሬም ይድረሰኝ ለልጄ፣ ትላንት የረዳኝ ጸሎት ዛሬም ይድረሰኝ ለልጄ። ሩፋኤል ብዬ ስጠራ ምስጢሬን ሁሉ ሳወራ ትላንት የረዳኝ ጸሎት ዛሬም ይድረሰኝ ለልጄ፣ ትላንት የረዳኝ ጸሎት ዛሬም ይድረሰኝ ለልጄ። ሩፋኤል ብዬ አንደበቴ ለምዶ ስምህ፣ ሩፋኤል ብዬ ልጅነቴ ቀምሶት ፍቅርህ፣ ሩፋኤል ብዬ የሕይወቴ ቅጥር ሲላላ፣ ሩፋኤል ብዬ ነፍሴ ትጮኻለች ሩፋኤል ሩፋኤል ብላ። ሩፋኤል ብዬ ስጠራ ምስጢሬን ሁሉ ሳወራ ትላንት የረዳኝ ጸሎት ዛሬም ይድረሰኝ ለልጄ፣ ትላንት የረዳኝ ጸሎት ዛሬም ይድረሰኝ ለልጄ።
Wow፣ እግዚአብሔር አምላካችን እንግዲህ የዚህ ቤተክርስቲያን ልጆች ስላደረገን ክብርና ምስጋና ሁሉ እርሱ አምላካችን ይውሰድ ለማለት ፈልጋለሁ። ታላቁ መልአክ ቅዱስ ሩፋኤል አንዳንድ ትምህርቶችን የምንወስድ ነው የሚሆነው። ሴቶች በተለይ ደግሞ እርጉዞች ካላችሁ ይህን ቪዲዮ እስከ መጨረሻ ድረስ አይታችሁ ተምራችሁ እንድትወጡ በመልአኩ ስም ጠይቃችኋለሁ ማለት ነው። እስቲ መጀመሪያ ስለ ጨረቃዋ ምንድን ነው የሰማኝ የሚገኙ ነገሮችን ሰምተን እንመለስ።
ከዓመታት በፊት ስለ ጨረቃ ግርዶሽ ሲናገሩ በርካቶች ተሳልቀውባቸው ነበር። ትናንት ግን እነዚያ የተሳለቁባቸው ሰዎች አንገታቸውን አስደፍተዋቸዋል። እንግዲህ ቃላቸው ከተፈጸመ በኋላ ከትናንት ምሽት ጀምሮ በሰፊው ሕዝብ እየተወደሱ እንዲሁም ደግሞ እየተከበሩ ይገኛሉ። በተለይም ይህ ክስተት ከ6 ዓመታት በፊት መናገራቸው ተከትለው ብዙዎችም ኢትዮጵያ እንቁ የእውቀት ሰው ወለደች ሲሉ እንግዲህ እየተደመጡ ይገኛል። በሀገር በቀል እውቀት ሃይማኖታዊና ባህላዊ እውቀቶችን በማጣመር ለሀገር እንዲሁም ደግሞ ለዜጎች የሚተርፍ ስራን ዶክተር ሮዳስ ይፋ ማድረጋቸው እንደ ሀገር ሊከበሩ ይገባል ባይ ነኝ። ስለ መጋቢ ሐዲስ ቃላቸው አፈጻጸም ምን ትላላችሁ? ሀሳባችሁን አጋሩ እስኪ።
በጣም ነው ደስ ያለኝ ዛሬ። እንኳንም ኦርቶዶክስ ሆንኩ። መድኃኒዓለምን አገርም ማያውቀው፣ ትርጓሜ ማያውቀው፣ ታሪክም ማያውቀውን ሃይማኖት እግዚአብሔር አስጥሎኝ ታሪክም ማያውቀውን በመድኃኒዓለም በቃ ዛሬ ስሜታዊ ነኝ። እሺ መድኃኒዓለምን እንኳን ኦርቶዶክስ ሆንኩ። ሮዳስ ይችላል። ኦርቶዶክስ ተዋህዶ ለሀገራችን ስጦታ ናት። መድኃኒዓለምን እስከ ዛሬ ድረስ ምን ሆኜ ተጨንቄ ምን ሆኜ ነው ጴንጤ ነበርኩ እስካሁን ድረስ። አዎ ታየ ጨረቃው። እኔ ዩቱብ ላይ ራሱ ገብታይ ወዳጄ እንደ እኔ ሙሉን መድኃኒዓለምን ኦርቶዶክስ የሰማይ የምድር አምላክ ምስክሬ ኦርቶዶክስ። ውይ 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 ምን ሆኜ ነው እስከ ዛሬ ድረስ ኦርቶዶክስ ያልሆንኩት? እቺ የአገር ስጦታ የሆነች ሃይማኖትን
መቼም ትላንትና ማታ ያየነው ጉድ እግዚአብሔር አምላክ የተመሰገነ ይሁን። እንደ ትላንትና ማታ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በጣም በጣም ትልቅ ቀንና ትልቅ ምሽት ነበረ። ትላንት ደብተራዎቹ አልተቻሉም። ከተረት መጽሐፋቸው እየገለጡ ዓለምን አስደመሙ እኮ። ስሙኝ ኦርቶዶክሳውያን፣ ይህን ቪዲዮ በደንብ በደንብ copy link አድርጉልኝ፣ share አድርጉልኝ። Comment ላይ እየገባችሁ ተዋህዶ ዛሬም አገር ናት እያላችሁ comment ስጡልኝ።
ተዋህዶ ዛሬም አገር ናት እያላችሁ ዝም ብሎ የመጣ ነገር የለም። እንደ እንግዳ ደራሽ፣ እንደ ወፍ ዘራሽ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ የሚሆን ነገር የለም። ቀመር ነው አባቴ፣ የእግዚአብሔር ጥበብ ነው፣ የመንፈስ ቅዱስ ምሪት ነው። ዝም ብሎ እኛ ጋር የሚደረግ ነገር የለም። እንግዲህ ደብተራ ናቸው፣ ጠንቋይ ናቸው ከምትሏቸው ሰዎች እንዲሁም ደግሞ ተረት ነው ከምትሉት መጽሐፍ ተገልጦ ነው እንግዲህ ዓመተ ዓለምን ከዓመተ ምሕረት አዋህደው ጳጉሜ 2 ትላንትና ምሽት ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንቶች የዛሬ 6 ዓመት guys፣ የዛሬ 6 ዓመት መጋቢ ሐዲስ ሮዳስ ታደሰ ዶክተር በአንድሮሜዳ መጽሐፉ ላይ እንዲህ ብሎ ጽፎ ነበረ። ጨረቃ በዚህ ሁኔታ ደም እንደምትመስል፣ የጨረቃ ግርዶሽ እንደሚከሰት የዛሬ 6 ዓመት ያውም ከነቀኑ አሬ ገርማል ከነሰዓቱ 12 ሰዓት ከ20፣ 1 ሰዓት ተኩል፣ 3 ሰዓት ከ10 ብለው ከነሰዓቱ የተናገሩት ነገር ተፈጸመ። ይሄ በግምት ታገኛለህ፣ ትበላለህ፣ ታልፋለህ፣ ትዳራለህ ከሚል ያለፈ ትንቢት። አይ ኦርቶዶክስ፣ አይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እና ትላንትና ደብተራዎቹ አልተቻሉም፣ ተረት የሚያነቡት አልተቻሉም። ዓለምን አስደምመዋል፣ አፍሪካን አስገርመዋል። የኛ ደብተራዎች ከምታነቡት ተረት መጽሐፍ ላይ እንዲህ አይነት ትንቢታዊ የሆነ የእግዚአብሔርን ጥበብ ስላሳያችሁ እናመሰግናለን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ይቺ ናት፣ እወቋት። ለዚች ቤተክርስቲያን ነው ጌታ ኢየሱስን የምታስተምሩት። ለዚች ቤተክርስቲያን ነው ወንጌል የምትገልጡት። መጀመሪያ አይናችሁን ግለጡ። ተግባባን? ይቺ ናት ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት።
Wow፣ በጣም ደስ የሚል ነው። በድጋሚ እንግዲህ አሁንም ይሄ ቪዲዮ አይተው ኦርቶዶክስ በመሆኑ፣ የተዋሕዶ ልጅ በመሆኑ እውነት የማይኮራ ሰው አለ ብዬ አላስብም። መመረጥ ነው የምትሉት እንዲያውም አንዳንድ ጊዜ እኔ በጣም ደስ የሚል ነገር ነውና እግዚአብሔር አምላካችን እንግዲህ ክብሩን ሁሉ ይውሰድ ለማለት ፈልጋለሁ። እንደ መምህራችን አይነት እንቁ መምህራን ስለሰጠን እግዚአብሔር አምላካችን ክብሩን ሁሉ ይውሰድ። ይህን ነገር አይታችሁ ጎግል ላይ እኮ አለ ይሄ ነገር ስለ ይታወቃል፣ ነገ መቼ እንደሚፈጠር ለወደፊት ይታወቃል የምትሉ ሰዎች አላችሁና መምህራችን መምህር ዶክተር ሮዳስ ታደሰ ጎግል ከማወቅ በፊት፣ ጎግል search አድርጎ ይሄ ነገር አጥንቶ እዛ ላይ data ው ላይ ከማስቀመጡ በፊት ነው ቤተክርስቲያን ይሄን ነገር ጽፋ ዓመታትን ቆጥራ okay አስልታ ያስቀመጠችውን እውቀት ነው ከተደበቀበት ከሸሸገበት እኛ አንብበን ከማንደርስበት፣ እኛ አንብበን አንደርስ ብላችሁ በእኛው ድክመት ከማንደርስበት ጎልጉሎ አውጥቶ okay ዓመትን ሰርቶ ቀመር ቀምሮ በዚች ቀን በዚህ ሰዓት በዚህ ሰከንድ ይሄ ነገር ይፈጠራል ብሎ ያስቀመጠው። ልብ በሉ፣ እዚህ ጋር ጎግል ላይ አለ። አዎ አለ። ግን ከጎግል በፊት ቤተክርስቲያን ይሄ ነገር አስቀምጠዋለች። Okay፣ ዛሬ ዓለም የደረሰበትን ጥበብ ቤተክርስቲያን ትላንት ነበር የደረሰችው፣ ትላንት አልፋበታለች። ዛሬ ዓለማችን ላይ ስንመለከት ስንት ፕላኔት ነው ያለው? እኔ ሰባተኛ ክፍል ስማር ሰባት ነው ስምንት ፕላኔት አለ ነው የሚባለው። አሁን ዘጠኝ ምናምን ወይ 12 13 ቢደርሱ ነው፣ እዛም የደረሱ አይመስለኝም። ቤተክርስቲያን ግን 20 ፕላኔት እንዳለ ጽፋ አስቀምጣለች። ዓለም ይደርስበታል። ነገ ዓለም እዛ ባትደርስ ዓለም እኮ ይሄን ብላለች አትሉም፣ አይቻልም። እንደዚህ ማለት ለምን ቤተክርስቲያን 22 ፕላኔት 20 ፕላኔት እንዳለን ጽፋ አስቀምጣለች መጀመሪያ ነው። ስለዚህ ቤተክርስቲያን ዓለምን ቀድማ ጎግልን ቀድማ የምትራመድ፣ ጎግል ገና ትላንት ከአንተ ጋር ከአንተ እድሜ ጋር እኩል ያለውን ነገር አንስተህ ዶክተር ሮዳስ የተናገረው ጎግል ላይ ነው። በጣም የሚያሳፍር ነገር ነው አይባልም እንደዚህ። ስለ ቅዱስ ሩፋኤል ከራሳቸው ከመምህራችን መምህር ዶክተር ሮዳስ አንደበት እንደዚሁም ደግሞ ከሌሎች መምህራን አንደበት ሰምተን እንመለስ።
ስለዚህ የቅዱስ ሩፋኤል ክብር በጣም በጣም ታላቅ እንደሆነ ይነገራል። በተለይ ደግሞ እነ አባ ጽጌ ድንግልን ሁሉ ማሕሌተ ጽጌ እንዲደርሱ በተራዳይነቱ ይረዳቸው የነበረ ከነ አቡነ ዜና ማርቆስ ያልተለየው መልአክ ሩፋኤል እንደሆነ ዜና ገድላቸው ያስረዳል። አጋንንትን የሚበቀል፣ የሚያሽር፣ ዕውራንን የሚያበራ፣ ሕሙማንን የሚፈውስ፣ በሰው ቁስል ላይ የተሾመ የዋህ የሆነ መልአከ ፍስሐ እንዳለው ቅዱስ ያሬድ የደስታ መልአክ የሆነ መልአከ ጤና ወፈውስ የጤንነትና የፈውስ መልአክ የሚባል ታላቁ መልአክ እንግዲህ ሩፋኤል በ13ኛዋ ትንሽ ወር ጳጉሜን ላይ እንግዲህ በዓሉ ይታሰባል ማለት ነው።
ቅዱስ ሩፋኤል ቸር ነው። ቅዱስ ሩፋኤል የዋህ ነው። ቅዱስ ሩፋኤል ትሁት ነው። ቅዱስ ሩፋኤል ላዘኑ፣ በበሽታ፣ በቁስል፣ በምጥና በጣር ለተያዙ ሰዎች ከበሽታ አድኖ ደስታን የሚሰጥ ማለት ነው ሩፋኤል ማለት። በዚህ ላይ ደግሞ የሾመው እግዚአብሔር ነው። በበሽታና በቁስል ላይ የተሾመ የመላእክት አለቃ ነው። ለታመሙ የሚደርስላቸው፣ ለተቸገሩ የሚደርስላቸው፣ በቁስልና በምጥ ለተያዙ ሰዎች ቀርቦ የሚረዳቸው ቅዱስ ሩፋኤል ነው። ክብርና ምስጋና ለመልአኩ ይሁን። አመስግኑት እግዚአብሔርን።
ሩፋኤል ማለት ደስታን የሚሰጥ፣ የዋህ፣ ቅን፣ ቸር ማለት ነው የስሙ ትርጓሜ።
ብትችል ደግሞ ጠዋቷን በተባረከ ውሃ በመጠጣት መጀመር ጽንሱን ያስባርካል። በተለይ ቅዱስ ሩፋኤል ለዚህ ትልቅ የተሰጠ መልአክ ነው። ሩፋ ማለት ሐኪም ማለት ነው። ኤል ማለት እግዚአብሔር ማለት ነው። እያንዳንዱ መልአክ የተሰጠው ስልጣን አለ። ሩፋኤል ማለት እግዚአብሔር ሐኪሜ ነው ማለት ነው። በተለይ በጣም ወሳኝ። ለምሳሌ ሚካኤል ስንል ሚ ማለት ማን፣ ካ ማለት እንደ፣ ኤል እግዚአብሔር፣ ማን እንደ እግዚአብሔር ማለት ነው። ምክንያቱም ሳጥናኤል ራሱ አምላክ ነኝ ባለ ጊዜ ማን እንደ እግዚአብሔር ብሎ የተፋለመ መልአክ ስለሆነ ነው። ኡራ ብንል ኡራኤል፣ ኡራ ማለት ብርሃን ነው፣ ኤል እግዚአብሔር ብርሃና እግዚአብሔር ማለት ነው። ሩፋ ካኪ ስለሆነ ቢቻሉ ቅዱስ ሩፋኤልን በመማፀን ውሃ አድርጋ አንዲት ሴት በጠዋት ማለት ነው ከምንም አስቀድማ እፍ ብላ ጸልያ ብትጠጣ ጽንሱን ታስባርከዋለች። ብዙ ከህመም ጋር የተያያዙ ልጆች አይወለዱ። በጣም ወሳኝ ነገር ነው የምናገረው በዚህ ላይ። ስለዚህ ቀኗን በአንድ ብርጭቆ ውሃ በጸሎት ብትጀምር፣ ከመጠጣቷ በፊት ደግሞ ተምኔቷን ነው፣ ሕፃኗ በ amniotic ፈሳሽ ተከቦ እንዳለ ሁሉ ይህ የምትጠጣው ውሃ ነው ለልጁ መረጋጋትን ደስታን እንዲሰጥ አብራ ስሜቷን ማስተላለፍ አለባት፣ ፍቅሯን ማስተላለፍ አለባት። ለምንድን ነው ውሃ memory ይይዛል፣ ትውስታ ይይዛል። ትልቁ ኃይሉ የውሃ ኃይል ያ ነው።
የሩፋኤል ጸበል ይባላል። ዝናብ ቢዘንብ ከቤት የሚደበቅ ሰው አለ? እስቲ ሩፋኤል በሉ። ሩፋኤል ማለት ደስታ ማለት ነው። ቅዱስ ሩፋኤል ደስታ ይዞ ወደ ቤታችሁ ይግባ። ሩፋኤል ማለት ቸር ማለት ነው። ቸር ከሆነው ከእግዚአብሔር ጋር የሚያስታርቅ መልአክ ነው። ሩፋኤል ማለት ቅን ነው። ቅኖችን ባጣን ሰዓት ቅን፣ ደግ የሆነ የዋህ የሆነ መልአክ፣ ሰናይ ለሰብእ ወታዛዚ ለሕዝብ ወውእቱ ርሑቀ መዓት ወብዙኃ ምሕረት፣ ለሰው መልካም ለሕዝብም ታዛዥ የሆነ ደግ የሆነ ቅን የሆነ ቸር የሆነ አዛኝ የሆነ መልአክ። እናቶቻችን ያውቁታል ይህንን መልአክ። ምጥ በያዛቸው ሰዓት እንደ ዛሬ ሆስፒታል ሳይታወቅ፣ እንደ ዛሬ አምቡላንስ የሚባል ነገር ሳይመጣ እናቶቻችን እመቤታችንን ይጠሩና አባቶቻችን ደግሞ በቤታቸው ሄደው የቅዱስ ሩፋኤልን ድርሳን ይጸልዩና ያንን ማዕድጋት ይረጯቸዋል። በምጥ የተያዘችን ሴት ይፈታል። ዛሬም በመከራ የተያዝነውን ኢትዮጵያውያኖችን ይሄ መልአክ ይፍታል። ከታሰርንበት የዘረኝነት ትብታብ ይሄ መልአክ ይፍታል። ከታሰርንባት የጥላቻ ትብታብ ይሄ መልአክ ይፍታል። ወገኖች፣ ካልተፈታን የክርስቶስ ልንሆን አንችልም። በጣም የሚገርም እኮ ነው። መጽሐፈ ጦቢት ምዕራፍ 12 ቁጥር 5 እና ሄኖክ 10:15 ላይ ከሰባቱ አለቆች አንዱ የሆነ መልአክ ነው። አንተን ሊረዳ የተዘጋጀ መልአክ፣ ጭንቀት ሲኖርብህ ጭንቀትን የሚፈታልህ መልአክ ነው። ሩፋኤል ብለህ ጥራው።
በረከቱ ይደርብንና ከቅዱሳን መላእክት አንዱ ሩፋኤል ይታሰባል። ሩፋኤል መልአከ ጤና ወፈውስ ነው። የጤንነትና የፈውስ መልአክ ነው። ሲጀመር ራሱ የተሰጠው ጸጋ የማዳን የፈውስ መልአክ ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይከትማል ያድናቸውማል ተብሎ ተጽፏል። መላእክት የማዳን ጸጋ ኃይል አላቸው ከእግዚአብሔር በተሰጣቸው ጸጋ እና ከሰባቱ ሊቃነ መላእክት ወገን ነው ሩፋኤል። ሩፋ ማለት ራሱ ፈውስ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሩፋኤል ማለት ራሱ ፈውሰ እግዚአብሔር ማለት ነው። የእግዚአብሔር ፈውስ፣ የእግዚአብሔር ምሕረት፣ እግዚአብሔር ሐኪማችን፣ እግዚአብሔር ፈዋሻችን እንደሆነ በስሙ ውስጥ አለ። ለዚህ ነው ኃጢአት ብትሰሩ ይቅር አይልምና አታስመርሩ፣ ስሜ በእነሱ ውስጥ ነው ይላል። ኤል የሚለው ስም አለ እና ሩፋኤል ማለት እግዚአብሔር ፈዋሼ ነው ማለት ነው የስሙ ትርጉም። ሄኖክ በምዕራፍ 10 ቁጥር 13 እና በምዕራፍ 6 ቁጥር 3 ላይ ምን ይለዋል? በበሽታ ሁሉ ላይና በሰዎች ልጆች ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው ይላል። በጣም የሚገርም እኮ ነው። በቃ በሰው ቁስል ላይ፣ በበሽተኞች ላይ፣ በህሙማን ላይ የተሾመ መልአክ ነው ማለት ነው። ስለዚህ በዚህ ዕለት ቅዱስ ሩፋኤልን መማፀን ማለት ብዙ ገቢረ ተአምራት ወመንክራትን እንደ መቀበል ማለት ነው እና ርሆተ ሰማይ ነው። ቅዱስ ሩፋኤል የተሾመበት ዕለት ነው። ሩፋኤል ደግሞ መልአከ ጤና ወፈውስ ነው። ፈውስን በማድረግ የሚታወቅ መልአክ ነው። ይህ ሊታወቅ መጽሐፈ ጦቢትን ብናነብ ባሎቿ ስለሞቱባት ቤተሰቦቿ በጣም ያንቋሽሿት ይጠሏት የነበረችውን የራጉኤል ልጅ ሳራን ለማዳን ተልኮ መጣ ይላል። ከእግዚአብሔር መጣ። በእርሷ ላይ አድሮ ባሎቿን ይገልባት የነበረውን አስማንዲዮስ የሚባለውን ጋኔን አውጥቶላት የጦቢት ልጅ ጦቢያን እንዲያገባት አድርጓል። ፈታሔ ማኅፀን ይባላል ሩፋኤል። የሚገርም እኮ ነው። እና ብዙ በምጥ የተጨነቁትን ሰዎች በቃል ኪዳኑ የሚራዳ መልክዓ ሩፋኤል ሲጸለይ ምንም ችግር ሳይኖር ነው። ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ ይለዋል። ማኅፀንን የሚፈታ መልአክ ሄኖክ እንዳለው በቃ በሕሙማን ላይ የተሾመ፣ በቁስለኞች ላይ የተሾመ ታላቅ እግዚአብሔር ባለሟል የሆነ መልአክ ነው። እና ጦቢት ግን ሄድና የታወረ ዓይኑን አብርቶለታል። እና በዛ ዕለት ብዙ ዕውራንን የሚያበራ ነው። ብዙዎቻችን በተለያየ ነገር ታውረናል አይደል? በብዙ ነገር፣ በጥቅማ ጥቅም ታውረናል፣ በጥላቻ ታውረናል፣ በብዙ መጥፎ ነገሮች ታውረናል። እና ቅዱስ ሩፋኤል የእያንዳንዳችንን ዓይን እንዲያበራ በጣም መጸለይ ያለብን አይደል? በክፉ ነገር የታወረ ዓይናችን፣ በጥላቻ፣ በቂም፣ ወንድምን በመጥላት የታወረ ዓይናችንን እንደው ቅዱስ ሩፋኤል በተራዳኢነቱ የጦቢትን ዓይን እንዳበራ እንዲያበራልን፣ አስማንዲዮስ የተባለ ጋኔን ክፉ መንፈስ ባሎቿን ይገልባት የነበረው ይጨርስባት የነበረውን ሁሉ እንዳስወጣ ሩፋኤል ዛሬም ክፉዎች መናፍስት የሚያጫርሱ፣ ጠብ፣ ክርክር የሚያመጡ፣ ሐዘንን የሚያመጡ፣ ልቅሶን የሚያመጡ፣ እንባን የሚያመጡ ክፉዎችን መናፍስት ቅዱስ ሩፋኤል በተሰጠው ቃል ኪዳን እንዲያርቅልን የምንማጸንበት ዕለት ነው። ከዓለሙ ነው። አሁን ጥብብ አለ ከመላው ዓለም ዓለማችን የምታየው ነው። ክፉዎች መናፍስት ሰልጥነው ብዙ ነገርን እያደረጉ ያሉት ነውና የእግዚአብሔር መልአክ ኃይሉ ቀላል አይደለም። እንደሚታወቀው ከክብሩ የተነሳ ምድር እንዴት እንደበራች መጽሐፍ ቅዱስ ይጽፋል እና ይሄ እግዚአብሔር መልአክ ወርዶ እንዲፈውሰንም የምንማጸንበት ዕለት ነው። በዚህ ዕለትም ደግሞ ታላቁ ሊቀ ካህናት መልከጼዴቅም የሚታሰብበት ዕለት ስለሆነ በጣም ከከበሩ የከበረ ዕለት እንደሆነ እናውቃለን፣ እንረዳለን።
ቪዲዮአችን ይመስል ነበር። I hope እንደተማራችሁበት፣ አዲስ ነገር እንደወሰዳችሁበት አልጠራጠርም። በቀጣይ እንግዲህ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ ነው ከእናንተ ጋር ይሁን። Like፣ share እና subscribe ማድረግ እንዳይረሳ። በድጋሚ እንኳን አደረሳችሁ። መልካም ጳጉሜ ይሆንላችሁ። ጾማችሁ እንድታሳልፉ በደስታ እንድታሳልፉ እመኝላችኋለሁ። ቸር ቆዩልኝ።
ከምሽቱ 3 ሰዓት ከ11 ደቂቃ ላይ ቅላቷ በሚትንሽ አይን
58፣ 57፣ 56።
መጋቤ ሐዲስ ዶክተር ሮዳስ ታደሰ እናመሰግኖታለን። ሁላችሁም ይህንን በመጻፍ comment በማድረግ ጀምሩልኝ። ሁላችሁም like አድርጉ፣ share አድርጉ፣ ለእሳቸውም እንዲደርስ መረጃውን አጋሩልኝ። በትናንትናው ዕለት የተመለከትነው አስደናቂው ክስተት ነው፣ የጨረቃ ግርዶሽ። መጋቤ ሐዲስ ዶክተር ሮዳስ ታደሰ መነሻቸውን እናት ቤተ ክርስቲያን ላይ አድርገዋል። ከልጅነት ጀምሮ አፍ የፈቱባት፣ ማንነትን ያወቁባት፣ እውቀት የገበዩባት ቤታቸው ብትኖር ስንዷ ባህረ ጥበብ፣ የጥበብ ባህር ያለባት ንጽሕት የሆነች ብርክት የሆነች ቅድስት ዓለም አቀፋዊት የሆነችቷ ስንዷ አንዲቷና ኩላዊቷ ሐዋርያዊ ቅብብሎሽን የምታምን የሊቃውንቶች መናኸሪያ የሆነችቷ በገሃድ ክርስቶስን የምትሰብከው የእውቀት ቤት የእውቀት ማህደር ከሆነችቷ ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው መነሻቸውን ያደረጉት። እሳቸው እንደ አንድ የቤተ ክርስቲያን ብልትነት እንደ ክርስቶስ አካልነት ደግሞ እጅግ ብዙ ምስጢራትን አደላድለው አውቀውና አንብበው በገሃድም ከ20 በላይ መጻሕፍቶችን ጽፈው ለትውልዱ አበርክተዋል። በተለይ እሳቸው ደግሞ ወደሚናፍቁትና ወደሚወዱት እጅግም ወደሚጠበቡበት ወደ ስነ ፈለኩን በማምራት አስቀድሞ አባቶቻችን ሊቃውንት በብራና በቀለም በጥብጠው ብራና ዳምጠው እነሆ አስቀድሞ በግዕዝ ያስቀመጡትን ሊቃውንት አባቶቻችን ያስቀመጡትን የስነ ፈለክ እውቀትን በመመርመር አሁን ካለው ሳይንሳዊ ምህዳር ጋርም በማዋሃድ እነሆ መጋቤ ሐዲስ ዶክተር ሮዳስ ታደሰ በገሃድ በአገራችን ኢትዮጵያ የተመለከትናቸው እንቁ ሊቅ ናቸው። አባቶችን ጠይቅ ይነግሩሃል የተባለውን መጽሐፍ ቃልም እነሆ እሳቸው የአባቶችን መዛግብት አገላብጠው እውነት ነው፣ አስቀድመው ከብዙ ሺህ ዓመታት በፊት በብራናችን እንዲህ ተከትቧል። ኦርቶዶክስ ይህች ናት፣ ጥበቧም ይህ ነው። እነሆ እንኳን በምድር በሰማይ ላይ እንኳን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ታላቅ ናት፣ እንዲህም ትሰብካለች፣ ታስተምራለች እያሉ እያንዳንዱን ነገር ገለጡ። ሌላውን እንተውና ስለ ትናንትናው ክስተት ብቻ ስለ ጨረቃ ግርዶሽ በጥቂት ልበላችሁ። ዶክተር ሮዳስ ታደሰ መጋቢ ሐዲስ አስቀድሞ አንድሮሜዳ በሚለው መጽሐፋቸው በገጽ 193-94 አካባቢ ላይ እነሆ ጳጉሜ 2 2017 ዓ.ም ምሽት ላይ ጨረቃ ሙሉ በሙሉ ግርዶሽ እንደምትሆን አስቀድመው ከተቡ። አስቡት፣ ከ6 ዓመታት በፊት በመጽሐፋቸውም በተለያየ የሚዲያ አማራጭ ደግሞ በአካል ተገልጠው ተናገሩም። እስከ ቅርብ ሰዓት ድረስ እውነትነቱን ደግሞ መላው ዓለም ተመለከተ። በተለይ ከኢትዮጵያ ሰማይ ስር ጨረቃ ደም መስላ ተመለከትናት፣ ግርዶሹን አየነው። ኦርቶዶክስን በእውነት ትክክል ስለመሆኑ አረጋገጥን። እሳቸውን ደግሞ ከልብ አከበርናቸው። የማያምን አለማመን ይችላል። እኛ ግን በእውነትም ኦርቶዶክስን ከተጠጋችኋት፣ ኦርቶዶክስን ካወቃችኋት ይህች ናት ብለን እንሰብካለን። ስለዚህ አመስግኑልኝ። መጋቤ ሐዲስ ዶክተር ሮዳስ ታደሰ የማቱሳላን ዕድሜ፣ የሄኖክን እውቀት፣ የሰለሞንን ጥበብ አምላከ እስራኤል ቅዱስ እግዚአብሔር ይለግሶት ዘንድ እንመኛለን። በፈለጋችሁት ቃል፣ በፈለጋችሁት የምርቃት አንደበት እነሆ ጻፉላቸውም። እናመሰግናለን በሏቸው።